ዛሬን በመዋሸት ሳይሆን ነገ ላምን ባለመቻሌ በጣም አዝናለሁ ብላለች ሩታ። እንግዲህ ሩታዬ የአብርሽ ባለቤት ማለት ነው። ሩታ ጠንካራ ሴት፣ ለብዙ እንግዲህ ለብዙ ሴቶች አርአያ የምትሆን ናት። ከምር ለምን እንደዚህ እርጉዝ ሆነው ብዙ ጊዜ እንደምናያቸው more than ኢትዮጵያ ውስጥ ስደት ላይ እንኳን ያው ብዙ ነገሮችን እንትን እንላለን። ኢትዮጵያ ውስጥ ብዙ ነገሮች አሉ። ገባችሁ? እና ከሩታ ደግሞ ጥንካሬው ማለት ነው ማሻላ ብያለሁ። አላህ ከዚህ የበለጠ ጠንካራና ብርቱ ያድርግሽ ማለት ነው። ሲቀጥል ደግሞ አንዳንድ እህቶቼ ያለማወቅም ሆነ በማወቅም ያኒ ማንኛውም ሰው ውዶች እዚህ ጋር ስለ ዩቲዩብ more than እናውቃለን። አጉል ቃላት ቢናገሩ ማንንም ማንንም ሰው አይጠላም። የታውቋቸው ግን ምን አለ እዚህ ጋር እሷ እርጉዝ ናት። ለእርጉዝ ሰው ደግሞ በኢትዮጵያ ባህልም እንደዚሁም እኛ ሴት ሆነን big respect አለን። Really ውን ነው አታይ ቀልድም ቢሆን በመጥፎ ነገር ባትናገሩ ያው በእህትነት ነው፣ አስተያየት ያክል ነው። It's great ያለ ቪዲዮ ያለ ማየት ይቻላል አንዳንዴ ማለት ነው። እና እርጉዝ ሰው ባትናገሩ it's great ነው ውዶቼ። እንደዚሁም የተቆራረጠ ቲክቶክ ላይ ቪዲዮዎች አሉ። Like እዚህ ጋር የሆነ respect የሚባል ነገር አለ። እኔ ለምሳሌ አብርሽን በጣም ነው የማከብረው። የቡታጅራ ልጆች ይለያሉ። የጋሽዬ ልጆች በጣም ምርጦች ናቸው። በቃ ጥላቻ የለኝም። For what የ8 ደቂቃ አይቼ የ20 ደቂቃ አይቼ መፍረድም ይከብዳል ውዶቼ። ሆኖም ግን እዚህ ጋር ያው ሩታ ማለት pregnancy ናት። ቢያንስ respect የሚባል ነገር አለ እንደ ሴትነት ማለት ነው። ሁላችንም መከባበር የሚባል ነገር አለ እና እንግዲህ አስተዋይ ልጅ ናት። Really ነው። እኔ ራሴ ብስሚላ ሳያት በቃ የሆነ ውስጤ በጣም ነው እንትን የሚለው ማለት ነው። እኔ እርጉዝ ሰው በጣም ያኔ እንትን ይለኛል ማለት ነው። እና አላህ ደግሞ በሰላም ይገላግላት። ጠንካራ ናት፣ ጀግና ናት። እና በተቻለ መጠን appreciate ማድረግ ነው ያለብን። Appreciate ስለ ቪዲዮ ሳይሆን ስለ እሷ ጤንነት። ለምን ብዙዎቹ ከሚዲያ ጀርባ ብዙ ነገሮች አሉ ውዶቼ ማለት ነው። እና አላህ ከአንቺ ጋር ይሁን totally ማለት ነው ሩታ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ ዘር ለገበሬ ቤተሰቦች የምወዳችሁ የማከብራችሁ፣ ሁሉ አማን ሁሉ ሰላም፣ እኔ ጋር አልሐምዱሊላ ሁሉ አማን ነው። ውዶቼ ማሮቼ ፍቅሮቼ፣ እንግዲህ በጠዋቱ በሩታ ከች ብዬላችኋለሁ። ዛሬ በመዋሸት ሳይሆን ነገ ላምን ባለመቻሌ በጣም አዝናለሁ ብላለች። እንግዲህ ሩታዬ ይህን ጥቅስ ያስተላለፈችው ለእሷ ብቻ አይደለም፣ ለብዙ ሴቶች፣ ለእኛ ለሁላችንም መንቃት እንዳለብን more than ደግሞ ገና አዲስ ፍቅረኛ የጀማመራችሁ ማለት ነው። ለምን ዛሬም ብቻ አይደለም እኮ ዛሬ ላይ አንድ ሰው ካጠፋ ብቻ ሳይሆን ነገስ ከወለድኩ በኋላ ሰውነቴ ሲጨምር ልጅ ከመጣ ያ ሰው ከኔ ጋር በህይወት እንዴት ነው እና አርቀን ማሰብ እንዳለብን ነው እዚህ ጋር ውዶቼ ማለት ነው። ሲያጌን ሩታም ሁሉም ሀይሚትዬም ብሩክም እንደዚሁም ደግሞ አንዳንድ ዩቲዩበሮች ቪዲዮ ጥቅስ ሲለቁ እና አብርሽ ለራሳቸው ብቻ ሳይሆን ለእኛም ጭምር ነው። ቪዲዮ ራሱ ብዙ ጊዜ የሚታየው ቪዲዮውን for example ሰሞኑን የብሩክና የሀይሚቴ በጣም አስተማሪ ነው። በዚህ ሰዓት ላይ የሚያስፈልግ ነው። ገባችሁ? እና አንዳንዴ ምንድን ነው ትምህርት ነኩን መውሰድ አለብን። ከዛ ወዲያ ግን በአስራ ምናምን ደቂቃ እያየን more than መሳደቡ ተገቢ አይደለም። እሷን ራሱ እንደዚህ እያዩት እኔ በጣም ነው ውስጤ ስፍስፍ የሚለው፣ really ነው የምነግራችሁ ማለት ነው። እና ሰያጌን እንግዲህ ያስተላለፈችው ጥቅስ ትክክል ናት። አንድ ነገር ከመግባታችሁ በፊት፣ ከመጀመራችሁ በፊት፣ መሰረት ከበደን ከማግባትሽ በፊት፣ ወደ ትዳር ውስጥ ከመግባትሽ በፊት አዝማሚያውን አይተሽ የማይሆንልሽ ከሆነ መተው ነው። ይህ ሰው ምን ይለኛል like ለምን ዛሬ ላይ ውዶቼ ማለት ነው እህቶቻችን በጣም በጣም ወንዶች እየተጫወቱባቸው ነው። በጣም ማለት ነው really ውን ነው ይሄ ዶላር ማለት ነው ብር እና አንድ ነገር የማይሆን ነገር ማቆም ይቻላል። እኛ ጋር አሁን ችግሩ ምንድን ነው? እከሌ ምን ይለኛል፣ ቤተሰብ ጋር እንዴት እመለሳለሁ የሚባለው ነገር አለ እና ያው ጥቅስ ቢለቁ ለሁላችንም ነው እና ከአንድ ለነገ የትዳር አጋሪ ብለን ስናስብ የዛሬም ብቻ አይደለም። ዛሬ ወጣቶች ትሆናላችሁ፣ በ21 22 ዓመት ትሆናላችሁ። Like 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 ከዛም በኋላ ያ ሁሉ መልክ እድሜ ሲጨምር like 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 ሰውነት ሲጨምር ይሄ ወንድ እንዴት ነው ነገስ ከኔ ጋር ያለው ነገርስ ከወለድኩ በኋላስ? እና አንዳንድ የምናደርገውን ነገር ከመግባታችን በፊት ማጥናት እንዳለብን፣ እኛ ሴቶች በጣም smart እና ብልህ መሆን እንዳለብን እና ጥቅሱ በጣም ተመችቶኛል። ሩታዬ thank you very much፣ እንወድሻለን። ከምር ነው እና አሪፍ ጥቅስ ነው። ለምን ዛሬ ላይ ምንም ማለት አይደለም። ዛሬ ላይ ሆያ ሆዬ ነው። ዛሬ ላይ ሆያ ሆዬ ነው ሁላችንም ማለት ነው። ገባችሁ? ነገስ አታ ስደት ላይ ትዳር ያዝ ነው ማለት ነው። ስደት ላይ ከኢትዮጵያ የበለጠ ሆያ ደስ የሚል ህይወት ነው ያለው። እኔ በበኩሌ ማለት ነው። ለምን እዚህ ጋር ቤተሰብን cover ታደርጋላችሁ፣ እዚህ ጋር ህይወት አለ፣ እዚህ ጋር የመዳም ቤት ትሰራላችሁ። በቃ ያኔ ብዙ የሚያስጨናንቃችሁ ነገር የለም። ገባችሁ? በአስቤዛ ምንም መጨናነቅ የለም። ግን ነገስ ሀገር ሲሄድ ብለን think ማድረግ አለብን። Important ማለት ነው። እኛ ሴቶች በጣም መጠንቀቅ አለባችሁ። More than እህቶቼ፣ ስደት ላይ ያላችሁ እህቶቼ really ውን ነው። ትዳር ሶስት አራት ወልዳችሁም ልትፋቱ ትችላላችሁ። ግን ብራችሁን ያዙ። ዋናው important የመጣንበት ማለት ነው። እና ነገ የሚለውን ነገር ሩታዬ እንዳለችው wake up፣ ስለ ነገ ማሰብ አለባችሁ። እና በጣም የተመቸኝ ጥቅስ ነው በጣም ማለት ነው። እና risk ስለ ነገ መውሰድ ያለብን ማወቅ አለብን ማለት ነው። እና totally really ነው። አንዳንዴ በጣም ይከብዳል ውዶቼ፣ ከይቅርታ ጋር ለሁሉም። እኔ ቡታጅራ ያሉት ከአገሬ ልጆች የበለጠ like በጣም ነው የምወዳችሁ። ስደት ላይም ከእነሱ ጋር ስላለው big respect ነው ያለኝ more than ማለት ነው። ግን ዩቲዩብ ላይ የሚታየው ነገር በጣም ነው እኔ እንጃ ይከብዳል። እንግዲህ ወንድሞቻችን ደግሞ በተቻላችሁ መጠን respect ለሴቶች አሁን ምርጥ ምርጥ አሉ፣ እነ ቃል በጣም በጣም አሪፍ አሪፍ ደግሞ አሉ። By the way እንደዚህ አይነት ሆያ ሆያ ያለው እየተተረማመሰ ህይወት ያለው ቡታጅራ ላይ ነው። ብትቀየሙ ተቀየሙ ማለት ነው። Open ሆኝ እና አሉ እኮ ሸገር ውስጥ ያሉ YouTuber ኦችም አሉ። እና አንዳንዴ የሆነ respect የሚባል ነገር አለ ማለት ነው። Really ነው። እኔ አንዳንዴ ቪዲዮ ባይ በጣም ነበር የሚከፋኝም ማለት ሰው ምን ያኔ እንደዚህ ሆድ እንደዚህ ሆኖ እንደሚሰሩት ድራማ እሱን ሁሉ ተቋቁማ ማለት ነው ሩታ እሱን ሁሉ ተቋቁሟ ከምር በጣም የምትወዳት ልጅ አለች። በጣም ዩቲዩብ የላትም፣ ሁለት ልጆች አሉ። በውስጥ እንደውም yesterday እያወራን ነበር እና ጀግኒት ናት። እኛ የምናውቀው የ20 ደቂቃ ቪዲዮ ነው። ስለ 20 ደቂቃ ነው አስተያየት የምንሰጠው እንጂ ከዘር ለገበሬ ይልቅ አብርሽ ያስብላታል፣ ከመሰረት ይልቅ አብርሽ ያስብላታል። ገባችሁ? More than ደግሞ እኔ የማስተላልፈው ሩታ ከምንም በላይ እንደ ጥቅሱ ስለ ራስሽ ማሰብ አለብሽ፣ ቢያንስ እስከምትወልጅ ድረስ ማለት ነው። ለምን እኛ እኮ ውዶቼ ማለት ነው ልጅ ሆድ ውስጥ ካለ ብዙ ነገር ያኔ በጣም happy መሆን ነው ያለባችሁ። ለምን አንድ ደቂቃም ብትሆን ለምን ለእኛ በሽታ መቋቋም ብንችል፣ ራስ ምታት ሲያመን መቋቋም ብንችል፣ እኛ ሲያመን ልጁ ይታመማል፣ እኛ ስንራብ ልጁ ይራባል። Really ውን ነው እና ራስሽን ጠብቂ ከአላህ በታች ማለት ነው። ለማንኛውም እንወድሻለሁ። አላህ በሰላም ይገላግልሽ ማለት ነው። እና እንግዲህ በኢንስታግራም ገጽ ጥቅሷ ነው የመጣሁት ስለተመቸኝ ማለት ነው። እና ይሄን ይመስላል ውዶቼ፣ ስላዳመጣችሁ እጅጉን ከልብ አመሰግናለሁ። ሁላችሁንም ወዳችኋለሁ እና big respect for ladies.